የእግዚአብሔር ስም ብሩክ ይሁን። አሁንም በጣም ድንቅ ጊዜ እያሳለፍን እንደሆነ እኔ በግሌ ይሰማኛል። የእናንተን ባላቅም እኔ ደስ ብሎኛል። አሁን በመቀጠል የምጋብዝላችሁ ግጥም ነው። አሁንም የሚቀርበው በህፃናቶች የተዘጋጀ ግጥም አለ። መታሰቢያ እህታችን ግጥሙን መታ ታቀርብልናለች።
ሁላችሁም እዚህ የተሰበሰባችሁ እግዚአብሔር ይባርካችሁ። እዚህ የሰበሰበን እግዚአብሔርም ይባረክ። አሁን ማቀርበው ግጥም ነው። የግጥሜ ርዕስ ሀና የሳሙኤል እናት። ሀና የሳሙኤል እናት። ሕልቃና የሚባል አንድ ባል ያላት ሀና ባለቤቱ፣ እሷም ቆንጆ ሴት፣ ልጅ አልወለደችም። ጎረቤት ሳያት ቢመለከቷትም ቢከታተሏት ከባሏ ጋር ሆነው ሲኖሩ ባንድ ላይ ሕልቃናን ስናውቀው ባለቤቷን ስናይ ሁለት ሚስት አግብቷል። ከዛሽ ከፍናና ብዙ ልጆች ወልዷል። ሀና ግን መካን ናት። እግዚአብሔር ለክብሩ ማዕፀኗን ዘጋት። አልወልድም እያለች ብታስቸግረው እየደጋገመች ብታሰለቸው ከ10 ልጆች ይልቅ እኔ እሻልሻለሁ፣ የልብሽን ፍቃድ አደርግልሻለሁ፣ ከፍናና በጥፍ አስደስትሻለሁ ቢላትም ሕልቃና ይመልስ አልነበረም ለሚስቱ ለሃና። ሕልቃና የሚያስበው መወደዷን ብቻ፣ ሀና የምትፈልገው ከፍናና ጋር አቻ ልጅ አለመውለዷን ችግሯን ማን ይፍታ? ታለቅስ ነበረ እየተማረረች ሰላሟንም አታ። በዓመት አንድ ጊዜ ወደ እግዚአብሔር ቤት ምስጋና ሊያቀርቡ በሄዱበት ወቅት ሳትበላ ሳትጠጣ ሁሉን ለሚችለው ችግሯን ለሚሰማ በጽኑ ለቅሶዋ ጸሎቷን ብታሰማ መዋረዴን አይተ ዛሬ ብታስበኝ እኔንም ሳትረሳኝ ወንድ ልጅ ብትሰጠኝ ላንተ ለእግዚአብሔር እሰጠዋለሁኝ እያለች ተስላ ብትጸልይ ጸሎት ካህኑ ኤሊ ግን የስካር መስሎት ስካርሽን አርቂው ብሎ ነገራት። ጌታዬ ነፍሴን በእግዚአብሔር ፊት እኔ አፈሳለሁ፣ የሚያሰክር ነገር ምንም አልጠጣውም፣ ሐዘኔ ጭንቀቴ ስለበዛብኝ እንደ ምናምንቴ ሴት አትቁጠረኝ። እንቆቅልሽ ፈቺ ለሆነው አምላክ የልቤን ነግሬው ዝም ብዬ ባመልክ ያግዘኝ ይሆናል። መስጠትም ይችላል፣ መንሳትም ይችላል፣ ማድረግም ይችላል። ምን ሊሳነው ለሱ ሰሚ ነው ንጉሱ። ቀንዴን በክብር ከፍ ከፍ ያደርጋል፣ መካንነቴንም ከኔ ያስወግዳል እያለች በእምነት የጸለየችውን የለቅሶ ዜማዋን እግዚአብሔር ያየውን ተመለከተና ለክብር ለወጠላት። ማዕፀኗን ከፍቶ ሳሙኤልን ሰጣት። እግዚአብሔር አሰባት፣ ሐናም ጸነሰች፣ ሳሙኤል የሚባል ነብይን ወለደች። ሐና መልካሟ ሴት በእምነት የጸናች ሳሙኤልም በጸሎት የተቀበለች ስለቷ ነውና ሳሚን አስገባችው፣ መልሳ ለራሱ ለእግዚአብሔር ሰጠችው። ኤሊና ልጆቹ ጌታን በድለውት ለብዙ ዘመናት የእግዚአብሔር ድምፅ እንዳይመጣ አረጉት። እግዚአብሔር ለነሱ መናገር ካቆመ ዘመን ቢቆጠርም ሳሙኤል ሲመጣ እግዚአብሔር አምላክ ከቶ ዝም አላለም። የሚደንቀው ነገር ለዓለም የሚነገር እግዚአብሔር ሰው አለው በየዘመናቱ ድምፁን ተቀብሎ የሚሰብክ በብርቱ። ሳሙኤል ሳሙኤል እግዚአብሔር ተጣራ፣ ቤተ መቅደስ ላለው ብላቴና ራራ። ወደደው እግዚአብሔር ሳሙኤል ልጁን ኤሊን አስለቅቆ ሊሰጠው ስልጣን። ተረኛው ሳሙኤል በየዋህነቱ የእግዚአብሔር የአምላኩን ጥሪ በመስማቱ የተጣራው ኤሊ ካህኑ መስሎት እነሆኝ አባባ ብሎ በማለት የጠሩኝ እርሶ ኖት ብሎ ሲጠይቀው አረጋገጠለት ኤሊ እንዳልጠራው። ተመልሶ ተኛ። አሁንም እግዚአብሔር ደጋግሞ ተጣራ። ሳሙኤል ከእንቅልፉ እየተንጠራራ አሁንም በድጋሚ ወደ ሳሚ ሄደ። ምንም ያላወቀው ብላቴናው ሳሚ። ለዘመናት ከመቅደስ የራቀው ይህ ድምፅ እግዚአብሔር ነው ብሎ ኤሊ አሰበና ሳሙኤል አለና እግዚአብሔር ነውና እነሆ ባሪያ ይሰማል ተናገር በለው አለና ነገረው። ካህን ኤሊ እንዳለው እንዲሁ አደረገ። የሳሙኤል ምላሽ ወደ አብ አረገ። ከዛች ቀን ጀምሮ ሳሙኤል ጠንክሮ ድምፁን እየሰማ የእግዚአብሔርን አገልግሎ አለፈ። እስራኤላውያንን ዘመኑን ጨረሰ በእግዚአብሔር ቤት ድምፁን እየሰማ አገልግሎበት። እሱም እንደ እናቱ እንዲያ እንዳለችው አትታበዩ፣ በኩራት አትናገሩ፣ እግዚአብሔር አዋቂ ነው ለዓለም ተናገሩ። ስላዳመጣችሁኝ አመሰግናለሁ። መልካም አዲስ ዓመት።